ለአንድ ቀን ሴት ብትሆን ምን ታደርጋለህ? ሶስት ነገር።
ሶስት፣ ጭራሽ ሶስት። ፓስፖርት የሚባል ነገር አስጠፋና ሁሉም ሰው የፈለገበት ሀገር እየሄደ እንዲኖር ነው ማድረግ።
አሁን ስራ አጥ የሚባሉ ሰዎች ተጠጋግተውም ቢሆኑ ስራ እንዲሰሩ ማድረግ።
ለዜጎች ክፍያ እንዲኖር አደርጋለሁ።
የዜግነት ክፍያ።
የዜግነት ክፍያ እንዲኖር።
Oh my God፣ ምረጡኝ።
አብራኝ ላለች ልጅ የኔ የሆነ ነገር ሁሉ ይገባታል ብዬ ነው የማስበው። እውነቱን ለማውራት።
ሰላም ጤና ይስጥልኝ የተከበራችሁ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሰላም ናችሁ ወይ?
ሰላም
እንዴት ናችሁ? ደህና ናችሁ ወይ?
ደግ ናችሁ?
ሸጋ ናችሁ ወይ? ዛሬ እንግዲህ እንደዚህ
ሸግዬ ሸጋለም።
ሸጊቱ።
አትመጪ ሞይ like subscribe አድርጊ።
ዶላሩ።
ወራቢ ወራቢ።
ወራቢሾ። እና እንዴት ናችሁ? ዛሬ በተለየ መልኩ ዛሬ መተናል። Prank የለም ዛሬ፣ prank የለም እና ሰላማዊ ቀን ነው ዛሬ።
ሰላማዊ ቀን።
ቆንጆ በጣም እርግት ብለን ነው የምናሳልፈው ቀናችን። አንዳንድ ቁም ነገሮች እናወራለን፣ እናወጋለን። ቆንጆ እንደምትዝናኑ ተስፋ እናደርጋለን። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይህ ቪዲዮ ደግሞ ብዙ ሰው ጋር እንዲደርስ መጀመሪያ ስትጀምሩ like አድርጉ። የእናንተ የ like ኣችሁ ብዛት ቪዲዮ viral እንዲወጣ ያደርጋል። Share አድርጉ። WhatsApp group ኣችሁ ላይ፣ ኢሞ group ኣችሁ ላይ፣ የተለያዩ group ካላችሁ share አድርጉ። እኛን አበረታቱን። ለምንድን ነው?
ያስርቡኛል።
አንቺ ስማችን ለማስጠፋት ነው።
አይደለም፣ በትንሹ ላዛጋ ብዬ አልቻልኩም።
ከዛ ከፈተች።
ከዛ ከፈትኩ።
ካሜራ ታይቷል።
አዎ፣ ከዛ ነው ራበኝ አልኩ።
ቆረጠ እሱም።
አፏ ተከፍቷል።
አፏ ላይ
አፏ ቆይ ስትይ ምናምን የሚለው sound አለ። እሱን አስገባለሁ። አታልቅሽ በቃ። እና ዛሬ ከሁለቱ ከነዚህ ከኛ መሀል ከሚላላጡ ፍቅረኛሞች ጋር ነኝ። እኔ
እንዴት ነው አማርኛ አጠቃቀምህን አስተካክል።
ሙዝ ነን እንደኛ።
አማርኛ አጠቃቀሜ ለእናንተ ስለሚመጥን ነው። እዚህ ጋር prank መስራት ስለማንችል መጣላት አንችልም። ተው።
እንረጋጋ ብለን ዛሬ ሰው
እና ዛሬ የተገኘ ነው ማለት ነው በእኔ ቤት ነው። በእኔ ቤት ነው የተገኘ ነው።
ኧረ የእኔ ቤት ነው
እግዚአብሔርን የኔ ቤት ነው።
ኧረ ቤቱ የሌዊ።
ይህን ቪዲዮ እየተመለከታችሁ ያላችሁት ማን ቤት ነው?
ያለንበት ቤት የሌዊ።
የእኔ ቤት ነው። እኔ ነኝ የማውቀው። አንቺ
ያለንበት ቤት የሌዊ ነው።
አንቺ ለምንድን ነው ለእሱ የምትወግኙ?
እሺ፣ የተሙ ቤተሰቦች እኔን የምትወዱ እንዴት ናችሁ?
ማይወዱሽን okay፣ ሰላም አትያቸው።
ኧረ እላችኋለሁ እኔ የሰው ፍቅር ይስጣችሁ ማትወዱኝ።
ኢየሱስ አይደለም። ይህን እርግማን እንበለው ምርቃት እንበለው እንዴት?
እኔ ሁላችሁንም ወዳችኋለሁ። እኔን አታነካካኝ።
እሷንም ሁሉም ይወዳታል።
እኔን ለሚወዱት
ሁሉም ይወዳታል።
ሁሉም ይወዳታል።
እኔም ወዳችኋለሁ። የተሙ ቤተሰቦች እናዝገው እኮ እናዝገው ብለን ነው በተሙ ቤት በሌዊ ቤት በተሙ ቤት ነው ያለን።
ልጅቷ የሰው ፍቅር አላት።
አይደለም፣ በሌዊ ቤት በተሙ።
ስለ ራበኝ ነው ዝም ብዬ እያወራሁ ያለው።
እና ሴትነቷ እየተፈታ by the way ራስሽን እየገለጥሽ ነው ሳታውቂ።
ምን?
ስለ ራበኝ
ቤዛ የለም።
ባላውራስ አስበላሁት በእናትህ።
የዛሬ ቪዲዮ ይሄንን ይመስል ነበር።
አይደለም።
ቻው።
አይደለም፣ ስማ፣ ትይ በእናትህ ልጁን አስበላሁት በእናትህ።
ዛሬ ቀጠሮ ውጪ ነው።
አስበላሁት በእናትህ።
የምሳ ቀጠሮ።
የመሰው ቀጠሮ ነው። እሺ፣ ዛሬ እንግዲህ የተለያዩ ጥያቄዎችን እየተጠያየቅን እያወራን እኔ ዛሬ አፋጣችኋለሁ። ብዙ ምስጢሮችን እንዲያወጡ አደርጋለሁ።
ተፋጠጭ።
እንደዛ አይደለም። ብዙ ምስጢሮችን ታወጣላችሁ ዛሬ ማለት ነው።
እሺ፣ እኔ በህይወቴ ሚስጥር የሚባል ነገር የለኝም።
እንዴት ነው ማይኖርሽ ምስጢር?
ሚስጥር ሲጀምር ምንድን ነው? መልስልኝ።
ምስጢር ማለት ለምሳሌ
ሚስጥር ማለት ሰዎች በህይወታቸው ላይ ሲያፍሩ ከሰዎች እንዳያዩ የሚደብቋቸው ነገሮች ማለት ነው። በዚህ
እኔ በማድረጋቸው
ስለዚህ አንቺ በህይወትሽ ምስጢር ኖሮሽ አያውቅም።
እኔ የለኝም ሚስጥር። ለምን ሰው የሚያፍረውን ነገር
አንተ ጸዴ ሀሳብ ነው የተነሳው። ለምን ነገሮች ሚስጥር ይደረጋሉ?
አይደለም። አይደለም። እኔ እንዴት አምናለሁ መሰላችሁ? ማለት ምስጢር ነው ብለን የሆነ ነገር የምናምነው
እኔ ሚስጥር የሚባለው ነገር ማለት ነው አይገባኝም። ማለት አሁን ለምሳሌ አንተ ለእኔ የሆነ ነገር ነግረኸኝ ሚስጥር ነው ለሌዊ አትናገሪ የምትለኝ ነገር ብቻ ነው ሚስጥር የሚመስለኝ ለእኔ እንደኔ ማለት ነው።
Okay። ስለዚህ አንቺ እንዴት ነው ምስጢር ማይኖርሽ? ለምሳሌ እንደዚህ አይነት አይኖርሽ?
እኔ እኔ የለኝም። በቃ እኔ ለምን በህይወቴ ምንድን ነው ሚስጥር?
ያንቺን ነገር ሁሉንም እኛ እናውቀዋለን ነው።
እናንተ የማታውቁት ነገር እኔ ህይወት ውስጥ ምንም የለም።
አንተስ ሁሉንም ነገር ታውቃለህ? ስለ እኔ፣ ስለ እሷ፣ ስለ ሁላችንም ምስጢር ያለን አይመስልህም?
ስላንተ እናውቃለን።
ሰው መናገር ያልፈለገውን ነገር ማወቅ አልችልም። ግን
ስለዚህ ግን ምስጢር አለው ማለት ምስጢር ነው ያ ሰው።
ሚስጥር ሊኖረው አይገባም ብዬ አስባለሁ። እኔ አሁን ስለ እኔ አንኳር አንኳር ነገሮች ታውቃላችሁ። እኔ ምንም
ምን አንኳር አለ? አንተ ምን አንኳር አለ?
አንኳ ብቻ ነው።
አይ ስለማይገባኝ ነው እውነት። እኔ አሁን እሺ ሀሳብን አንተ ቀጥል እና እኔ ሚስጥር የሚባለው ነገር አሁን ለምሳሌ የሆነ ነገር ነግረኸኝ መተህ ማለት ይሄ ይሄ እኮ እንደዚህ ነው ግን ደግሞ ሌዊ ማወቅ የለበትም የምትለው ነገር ብቻ ነው ሚስጥር የሚመስለኝ
It's okay ይጠይቀን።
Yeah እሱም ትክክል ነው።
እንጂ አሁን እኔ ስለ ራሴ አንተን አትናገር ብዬ የምናገረው ነገር የለኝም።
እሺ እናንተ comment ላይ አስቀምጡ። ምስጢር ምንድን ነው?
ምንድን ነው ሚስጥር ምንድን ነው?
ምንድን ነው ማለት አሁን እኛ የምንፈልገው ማብራሪያ ነው አይደለ?
አዎ
ሚስጥር እኔም definition ኑን ደግሞ ሰጠኋችሁ። ሚስጥር ማለት ሰዎች በህይወታቸው ላይ ሲያፍሩ ያፈሩበትን ነገር ሰው እንዳያውቅ። አንተ የማታፍርበት ከሆነ everybody ቢያውቅ እኮ ምንም ችግር የለብህም።
Okay ያ ሰው ካላፈረበት ማለት ነው።
Okay፣ እሱ ለመፍጠር ማለት ነው።
አንተ የኔ understanding ግን high class ነው በእውነት። በቃ ሚስጥር የሚባለው ሰዎች በህይወታቸው ላይ የሚሸማቀቁትን ነገርና ሰዎች እንዳያውቁባቸው የሚፈልጉትን ነገር ሲደብቁ ማለት ነው።
Okay፣ ትንሽ ልረዳክ ሞክራለሁ።
Okay መልካም።
ቤተሰብ እናንተ ጨምሩልኝ።
Okay ስለዚህ ያው መረዳታት ምንድን ነው?
ኧረ አልበርት ሲል
አልሞተም።
አልበርት አልሞተም።
ራሱን እንትን ሲል ማለት ነው።
እሺ ስለዚህ አረዳዳችን ይለያያል ይሁን ግን የተቀራረበ ነው።
አዎ፣ ለዛ እናንተ ደግሞ ጠንከር ያለ
ችግር የለም።
ጠንከር ያለ ሀሳብ እናንተ comment ላይ አስቀምጡልን አስቀምጡልን።
ቤተሰብ አስቀምጡልን።
እናመሰግናለን። እሺ መጀመሪያ ጥያቄ ልጠይቃችሁ። አንድ ነገር ብቻ ማለት ነው፣ አንድ ነገር ብቻ ህገወጥ የሆነን ነገር ህጋዊ የማድረግ ስልጣን ቢኖርሽ እና ህጋዊ የምታደርጊው ነገር ምንድን ነው? ለምን?
አሁን ከጠረፍ ምናምን የሚገቡ እቃዎች አሉ አይደለ?
እሺ።
እነዛ አይነት እቃዎች ለእኛ በጣም አስፈላጊ ናቸው።
አዎ።
ሲገቡም በእንደዚህ አይነት መልክ ነው የሚገቡት ህገወጥ ተብለው።
Okay።
ግን ሲገባ ተጠቃሚው ማን ነው? ህብረተሰቡ ነው።
Yeah።
So ስለዚህ ያ ህገወጥ የሚባሉ እቃዎች በህጋዊ ቢገቡ ብዬ አምናለሁ። እጽ ምናምን አይደለም፣ normal
እኔም እኮ ልጠይቅ ነበረ እንዴ ምን ጀመርሽ?
No እጽ ምናምን አለ። እውነት አሁን ለምሳሌ በቃ ከባባድ እቃዎች የሚመጡት እንደዛ ነው። ያው ብዙ ጊዜ እኛ ስንሰማ ህገወጥ ነው፣ ኮንትሮባንድ ነው ምናምን የሚባሉ እቃዎች በህጋዊ መልኩ እንዲገቡ እኔ አደርጋለሁ።
Okay እሺ። አንተስ?
እኔ ደግሞ
ካሜራ እንዳትል፣ ካሜራ በነፃ።
እኔ ደግሞ ከዓለም ማለት ነው ፓስፖርት የሚባል ነገር አስጠፋና ሁሉም ሰው የፈለገበት ሀገር እየሄደ እንዲኖር ነው ማድረግ። ሁሉም ሰው የፈለገበት ሀገር እና በሳምንት ሶስቴ አሜሪካ መመላለስ ህገወጥ ነው።
ህገወጥ አይደለም እሱ።
Okay ያለ ፓስፖርት ያለ ቪዛ ምናምን መግባት እኮ አትችይም።
ያለ ፓስፖርት
አይደለም እሱ። እሺ
Okay ስለዚህ ሰው ሲፈልግ በቃ እንዲሄድ
በቃ
ተነስቶ በቃ እንዲሄድ
ዝም ብለህ አሁን ከዚህ ተነስተህ ሶዶ፣ አዲስ አበባ፣ ሐዋሳ ምናምን እንደምትሄድ
እንደምትሄደው
ሄዶ አዎ፣ በቃ የትም ቦታ
ትኬት ቆርጠህ
ግን እኮ ገንዘብ ካለ እኮ አሁንም ትችላለህ።
አስበኸዋል? አትችልም፣ አትችልም፣ በእውነት አትችልም።
ምን አሁን ዝም ብሎ ማንም visit visa ምናምን ያስመታ ይሄዳል።
አሜሪካ እስኪሄድ ገንዘብ የሌለው ሰው ነው እዚህ አሜሪካ ይህን ራቅ ታደርገው ልታጎርሰኝ እኮ ነው። ስማ፣ አሜሪካ ውስጥ ህንፃ የሚገዛ ብር ያለው ሰው እዚህ አሜሪካ መሄድ አይችልም። ስንት process አለ እና ያንን ነገር አጠፋለሁ።
Okay
አንተ ተመች ተመች የሆነ ነገር ነው።
ይሄ ጥሩ ነው። እሺ፣ አሁን ቀጣይ ሁለተኛ ጥያቄ ማለት ነው። ለአንድ ቀን ብቻ prime minister ወይም የኢትዮጵያ ጠቅላይ ሚኒስተር ብትሆኚ የምታደርጊው ሶስት ነገር።
ሶስት ነገር።
አዎ የቻልሽው እንዲሁም ምንም ይሁን ብቻ።
ፖለቲካ ውስጥ
ግቢ ፖለቲካ ውስጥ ገብተን እንወጣለን። ምን ችግር አለ?
ገብተናል፣ እዛው ነን። ምንም አያሳስብሽ።
በኢየሱስ። አይ በመጀመሪያ ደረጃ እውነት በቻልኩት አቅም ሰላም
ሰላም ታመጫለሽ።
ሰላም መፍጠር።
Okay አሁን ሰላም የለም።
የተወሰነ ቦታ ላይ የለም። አሁን ለምንድን ነው እውነቱን እያወቅህ የምትጠይቀኝ? የለም።
ማቀሳሰር።
እኔ አላልኩም።
እኔ ነኝ ያልኩት።
እሺ።
ለመንግስት ሰራተኞች ገቢ የሆነ ክፍያ ተገቢው
Yes baby። እሺ።
ማለት በስርዓት አሁን ማለት እያየው ስለሆነ ነው።
Yeah የመንግስት ሰራተኛ ልጅ ስለሆነች ነው።
እና ያው ሲያወሩ ምናምን ትሰማለህ። የእንትን ወር ደሞዝ በዚህ ወር ገባ፣ ግማሽ ገባ የሚባለው ነገር ለማስተካከል። ሶስተኛው
አስተዋይ ናት እባክህ።
አንድ ሁለት ሶስት ብላ ነው የምታወራው። አንድ ሁለት ሶስት ነው።
ሶስት እኮ ነው ያለው።
ሶስት ነገር እኔ prime minister በሆነ የማደርገው የለውም።
ስራ እንትን ምንድን ነው አሁን ስራ አጥ የሚባሉ ሰዎች ተጠጋግተውም ቢሆኑ ስራ እንዲሰሩ ማድረግ።
አሁን ሰፍተው ነው ያልሰሩት።
አይደለም። አሁን እኛ ለምን እንደማይሰሩ ስራ የእንትን ምንድን ነው ስራ አጥ ነን ብለው የሚያስቡ ሰዎች እንዳያስቡ የሆኑ የሆኑ ነገሮችን ማስፋፊያ ያደርጋል።
Okay, understandable። እሺ አንተስ prime minister ለአንድ ቀን ትሆናለህ?
ጥያቄ። ምን እንደማደርግ ልንገራችሁ።
ምን ታደርጋለህ?
እኔ
እሺ።
ከዚህ እስከ የት ልበል ኮንዶሚኒየም የሚመስል ተመሳሳይ ቤት ሰራና ህዝቡ ሁሉም ከፍ ዝቅ ሳይል ተመሳሳይ ኑሮ እንዲኖር አደርጋለሁ።
ሶሻሊዝም ነው by the way እሱ የእንትና ደርግ ጊዜ እንደዛ ደርግ Economically ሰው በቃ እኩል እንዲሆን ነው እንትኑ የሚያስኬደው የነበረው ካልተሳሳትኩ።
ኧረ እባክህ። እኔ ማለት እንትን የተምሬ ምናምን ሳይሆን የሆነ ideology አለ ማለት ነው ውስጤ።
አለ በቃ የሆነ ፖለቲካ እንትና
ተመሳሳይ አፓርትመንት ሰርቼ ሰው ሁሉ እዛ ውስጥ ተመሳሳይ አይነት ኑሮ እንዲኖር ከፍ ዝቅ ሳይል እንዲኖር አደርጋለሁ።
በቃ ማንም ከማንም አይበልጥም፣ ማንም ከማንም ሳያንስ እንዲኖር።
አዎ።
Wow።
ሁለተኛ
እሺ።
እውነት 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 የማደርገውን ለዜጎች ክፍያ እንዲኖር አደርጋለሁ።
እሺ። የዜግነት ክፍያ።
የዜግነት ክፍያ እንዲኖር።
Oh my God.
ምረጡኝ።
Let's vote this guy, guys. Let's vote. ሌዊ ሌዊ። እሺ።
እና ሶስተኛው የሀገር ውስጥ ምርቶች ሁሉም ለሀገር ውስጥ እንትን እንዲሉ እንዲሸጡ።
Okay. በደንብ
አሁን ብዙ ጊዜ የሀገር ውስጥ ምርት ይላካል።
አዎ፣ ወደ ውጭ።
አሁን ፖለቲካ ይሁን እንትን አሁን የከፋን ቡና ኢትዮጵያ ውስጥ አታገኝም የትም ቦታ።
አይደለም አይደለም፣ ትክክለኛ። አታገኝም፣ የለም።
ኤክስፖርት ብቻ ነው የሚደረገው።
ኤክስፖርት ብቻ ነው፣ export standard ነው።
ግን ከሀገር ውስጥ ኤክስፖርት የሚደረግ እዚህ የተረፈን ነገር ነው ኤክስፖርት መደረግ ያለበት ብዬ ነው የማምነው።
Wow.
ሰረስኩ በጣም ቁም ነገር አበዛ።
Wow. By the way ቀልድ ብቻ አይደለንም ማለት ነው።
Wow.
ቁም ነገርም ማውራት እንችላለን። That is good. Okay. አሁን
ግን ከኔ ከሱ ጀምሮ ከሱ ጀምሮ።
እሺ።
የኔን ሀሳብ ጨርሶ ነው እሱ የሚያወራው። ለዛ ከሱ ጀምሮ።
እሺ፣ አሁን እሱን ነው የምጠይቀህ።
ተንተርሼ ራሱን አንቺ ሀሳብ።
እሺ አሁን አንተ ነው የምጠይቀህ። ለአንድ ቀን ሴት ብትሆን ምን ታደርጋለህ? ሶስት ነገር።
ኧረ ሰው
ሶስት ጭራሽ ሶስት። ይሄን ነገር ማጉረስ አታውቅም።
እሺ።
እሺ ለአንድ ቀን ሴት ብትሆን ማሰብ አለብኝ።
ሴት።
ይህን part ትቆርጣለህ። አንዴ ላስብ። አይ ምንም አላደርግም። ሴት ብሆን ጨዋ ነው የምሆነው። ጨዋ የጨውቃ።
እሺ አንቺስ ለአንድ ቀን ወንድ ብትሆኝ?
ሴቶቹን ፈጀቻቸው።
ኧረ በአንተ ተይ ምንም አላልኩም፣ ዝም በል። ለአንድ ቀን ወንድ ብሆን ኖሮ ምን አደርግ ነበረ? ምንድን ነው የሚደረገው?
ባውቅ ምን አስደነቀ?
ምንድን ነው የሚደረገው?
ስፖርት።
እናንተ ወንድ አይደላችሁ እንዴ? ምንድን ነው የምታደርጉት?
Dumbbell።
ስፖርት ጂም ቤት ምናምን።
ቢያንስ እሱ እንትን ነው አሪፍ አቋም እንዲኖረኝ አደርጋለሁ።
Okay፣ ሰርተሽ ማለት ነው።
አዎ።
ስለዚህ አሁን ሌዊን እንትን እያደረግሽ
አንተ ነህ።
Humiliate አንቺ
አይ። የምር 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 ማለት ነው ወንዶች በቃ ስፖርት ስሩ። እኔ ወንድ በሆን ኖሮ ቢባል
ሀሳብ ሰጠሁት በዚህ።
ቢሆን ኖሮ በቃ ደስ የሚል አቋም ደስ የሆነ grace አለው።
ለራሷ እዚህ ሳይኖራት እዚህ ሳይኖር እንዲህ እንዲህ ትልብናል።
ማለት እንዲህ ስትታዩ ምናምን ምናምን ከሩቅ የሚስብ አይነት አቋም አለ። እንደዚህ አይነት አቋም እንዲኖረኝ አደርጋለሁ። እና ወንዶች ሁላችሁ ጂም ስሩ። የኔ ነው ለመሳብ ጨርሻለሁ።
እሺ እንደዛ እናደርጋለን።
ስማ፣ እኔን ለመሳብ እሺ፣ okay፣ እሺ።
Is that essential?
አይ ነጥቡን እንያዙ፣ ዝም ብለን እየያዝን እኔ ለአንተ መረጃ እንዲወጣ እያደረኩ ነው። By the way በጣም ለአንተ መረጃ እንዲወጣ እያደረኩ ነው።
እሺ፣ በእውነት ትልቅ ሰው ነው።
እሺ፣ አሁን ቆይ ቆይ ስማ፣
Message ልጽፍ ነበር።
አትጻፍ። እሺ አንተ ከሴት ልጅ red flag ምንድን ነው? Real ነው የምትነግረኝ።
Materialistic.
Thank you.
Materialistic ማለት እኔ አሁን በ personally ም እንዴት እንደማስብ ታውቃለህ?
አብራኝ ላለች ልጅ የኔ የሆነ ነገር ሁሉ ይገባታል ብዬ ነው የማስበው። እውነቱን ለማውራት even ደግሞ ሴት ልጅ እንድትሰራ ምናምን ብትሰራ ለራሷ satisfaction ነው እንጂ እኔ አሁን ለምሳሌ ሳገባ የቤቴን ወጪ ሙሉ የምሸፍነው እኔ ነኝ ብዬ ነው ማስበው። እንደዛ አይነት አመለካከት አለኝ። እና ይሄንን ስል materialistic ሴት አትመቸኝም ስል ከራሴ ከ financial ሁኔታ ተነስቼ አይደለም ወይ እኔ ማድረግ ስላልቻልኩ ሳይሆን እኔ አደርጋለሁ ሁሉንም ነገር፣ ግን ይህ በቃ materialistic የሆነች ሴት አለች አይደል? ይሄ ይገባኛል፣ ይሄ ያለ ያደርግልኝ ይገባል፣ ይሄን ካላደረገልኝ ምናምን አይነት የምትል ሴት እሷ ለራሷ ማድረግ ያለብኝን ነገር or እሷ ለራሷ priority ሰጥታ ሳይሆን እኔ ይገባታል ብዬ እንዳደርግላት ነው የምፈልገው። እና እንደዛ አይነት materialistic አመለካከት ያላት ሴት።
Wow, the best point። እሺ፣ እንትን green flag?
Green flag ሴታ ሴት።
ሴታ ሴት ሴት ትመቻለች በጣም። Love, thank you, we are the same። እሺ።
ያገኘኝ።
የሷ እሺ፣ red flag?
Red flag ኤ ቦርጫ።
በዚህ ጉዳይ ልንጣላ ነው ማለት ነው ወደፊት።
ይወጣል።
እኔ ቦርጭ ወዳለሁ።